እሺ አሁን ደግሞ እስኪ ትንሽ ጨዋታውን ቁም እናድርገውና ወደ መጣንበት ቁም ነገር እንሂድ። እስኪ ራሳችሁን አስተዋውቁን።
እንመለስ። ተናገር አዩ። አዩ ደግሞ በስልጣን ተዋረድ ልክ ቢሆን አይሻልም? እንደ ደረጃችን።
አመሰግናለሁ። እውነቴን ነው የምልሽ፣ አመሰግናለሁ። እውነት ተባረኪ፣ ብሩክ ሁኚ። እንግዲህ አክብረሽ እዚህ ጠርተሽን ይህ እዚህ ቤት እና ተባረኪ።
እንዲህ ባለ እንዲህ ባለ
እውነቴን ነው፣ ትልቅ ሰው ነሽ። ያንቺን ስም መጀመሪያ አልነገርሽንም።
እሺ እኔ ገነት እባላለሁ።
አየህ፣
ጋዜጠኛ ነኝ።
የገባንም ገነት ነው፣ ገነት ነው እንደ እውነቱ። ይቺ ስንት እንደምታወጣ ግን ትነግሪናለሽ በኋላ።
እሱም ላይ በኋላ እናወራለን። እስኪ አሁን ስለ እድራችሁ እናውራና
ስምህን እኮ አላስተዋወቅካትም እንጂ።
አዩ ይኸውልሽ፣ እንዲህ አዩ ጭሱ እባላለሁ እና ነፊ ነኝ፣ ጥሩምባ ነፊ ነኝ። ጥሩምባ ነፊ ነኝ።
ስለዚህ እድሩን የሚያገለግሉት አሁን
በመንፋት ነው። እድሩን በመንፋት በመቀስቀስ ነፍቼ በመቀስቀስ።
እሺ እርሶስ?
ደራ ኩራቱ እባላለሁ።
ደራ ኩራቱ።
ደራ ኩራቱ።
እሺ እስኪ እድራችሁ ከተመሰረተ ምን ያክል ጊዜ ሆነው?
የባታ እማ የታመምክበት ነው ጭሱ። ይኸውልህ ሚያዝያ እሱ በታመመ በወሩ የሚያዝያ ማርቆስ አዎ ስለተስሎ እንዲያው ተዚህ አልጋ ብታስነሳኝ ብሎ ስለተስሎ እውነቴን ነው።
የሚያዝያ
ምን ያክል ጊዜ ሆነው?
አንድ አመት ተሶስት ወር ገደማ ሆኖታል።
አመት ከሶስት። ስያሜው ምን ነበረ የእድራችሁ?
እኛ ለኛ እኛው በኛው አደገኛው እንባላለን።
እኛው በኛው።
ይኸውልሽ
በጣም ጥሩ። እስኪ አሁን እዚህ የተገናኘ ነው እድራችሁ ከሌላው ማህበረሰብ ባሉት እድሮች የተሻለ ሆኖ ለምሳሌ ትሆናላችሁ ተብሎ ነው እና እንዴት ነው አትራፊ የሆናችሁት? እስኪ ንገሩን፣ አጫውቱን።
እንግዲህ
ያ ሚስጥር እንኳን
አይባክንም ነበር።
ይሁን እንግዲህ ንገራት አንተ።
እኔ እዚህ አካባቢ ጣቢያ የለም፣
የመጣንበት አይደል እሱማ።
አይ የለም።
ፖሊስ ጣቢያ የለም።
እንዲያው ፖሊስ የለም እንዴ? መቶ አለቃም አስር አለቃ ሚኒሻም የለም?
አይ የለም። የለም።
የለም። እንዲሁ ዝም ብለሽ ብቻሽን ነው እዚህ አይ እኔ ጎዛዜ ይህን የሚያስክል ቤት ብቻሽን ይዘሽ ተዚህ ጋር ሸጋ ይሁን እንግዲያስ።
ይሁን ግድ የለም። እና ያው እንግዲህ ለመናገር ያክል የሰፈሩን ሰላም ለመጠበቅ እድሩ ትልቁን ኃላፊነት ይወጣል። ያ ማለት ምንድን ነው? የሚያመሽ አለ፣
ሰክሮ የሚበጠብጥ አለ፣
ሰክሮ የሚረብሽ ሰው አለ። እና ያንን እንግዲህ ለማስቆም እኛው በኛው
ኃላፊነት ተነሳስታችሁ
ሁለታችን እሱ በነፊነቱ
እና
እሺ
እኔ ሂሳብና እቅድ በማውጣት system ውስጥ ገብተን ከሙያ አንጻር ነው ጉዳዩን ለመፈጸምና ወደ 3,500,000 ብር ድሩ ላይ ያጠራቀም ሁለታችን።
እድራችሁ ከተቋቋመ 1 አመት ከ3 ወር ነው ብላችሁ በአንድ አመት ከ3 ወር ውስጥ 3,500,000 ነው ያላችሁ?
እውነት
እንዲያ ነው።
እውነት ነው።
እንዲያ ነው።
3,500,000 ማትረፍ በጣም ቀላል አይደለም።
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 ከባድ
ከባድ።
አመት ከ3 ወር እና እስኪ እንዴት ነው እንደዚህ አትራፊ የሆናችሁት? ምን ብትሰሩ ነው? እድሩ ምን ቢያደርግ ነው?
ከጅብ ጋር ተጋፍጠን እና ልባችንን ደንደን አድርገን እና እንግዲህ ያው ቅድም እንዳልኩሽ የቤተሰቦችን ሰላም፣ የሰፈሩን፣ የመንደሩን፣ የእድርተኛውን ሰላም ለመጠበቅ ሲባል ይህን ሀሳብ አምጥተናል።
ሞት ሞላ አድርገን
ምንድን መሰለሽ ልንገራት።
አይ እንንገራት።
አስረዱኝ፣ እንዴት ነው ምሳሌ የምትሰሩት?
ይኸውልሽ፣ እኔ ይኸውልሽ
ምንድን ነው የምታደርጉት? የሰፈሩም ሰላም የተጠበቀበት ምክንያት፣ በጊዜ ሰው መግባት መስከር ያቆመበትን ምክንያት በምን ምክንያት ነው እንደዚህ ሊሆን የቻለው? እያስተማራችሁ ነው ወይስ ምንድን ነው?
በእኛ ያላለሰለሰ ጥረት፣ ሁነኛ የሆነ ጥረት መንደራችን የታወከና የተበላሸ ነበር። ስንት አመጠኛ ስንት ጉልበተኛ ነኝ ባይ እየሰከረ ሌሊት አምቡላውን ይተፋ ነበረ፣ ይጮህ ነበረ። ጡን በሳንጃ እየወጋን አስተነፈስ ነው። እንዲህ አይደለም ያለ?
አዎ እንዲያ ነው፣ እንዲያ ነው። እና ይኸውልሽ እንግዲህ ፈራሁ እኮ።
ተንፍሰው ፖሊስ ጣቢያ የለም አሉ እኮ።
የለም፣
ለሌሎች ምሳሌ እንዲሆን እስኪ ምንድን ነው የምታደርጉት? እዛ እድራችሁ ያለበት አካባቢ ሰፈር ላይ የምታደርጉትን ነገር ስነስርዓት እንዲይዝ ሰው ያደረጋችሁበት መንገድ አጫውቱን እስኪ። ምንድን ነው የምታደርጉት?
ጥሩ እንግዲህ ከ2 ሰዓት በኋላ የሚያመሸውን ሰው አንገቱን ትይዣለሽ፣ ትንፋሹን ታዳምጫለሽ።
እሺ።
ልብ ድካም ካለበት ትለቂውና
ላላ ላላ ልብ ድካም ያለበት ይታወቃል። አተነፋፈሱ ላይ ይታወቃል።
ልብ ድካም
እና ላላ አድርገሽ እንደ ሁኔታ እንደየፈርጅ ፈርጁ መድበን እንቆፈልለዋለን።
በሰላም የሚሰጥሽ ካለ በሰላም ትቀበይዋለሽ። እንዲህ ሞባይል ስልክ አለ፣ በጥሬው ደግሞ የሚንቀሳቀስ አለ እና እሱን እሱን ትቀበይና መታወቂያውን አይተሽ መዝግበሽ ትሰጃለሽ።
ብር ይዞ የሚንቀሳቀስ አለ። መዝግበን እንትን አይደለም አጀንዳ አለ።
መዝግበን።
በማን ቀን ማን እንደተያዘ እስተተያዘበት ሁኔታና እስከ አጠቃላይ መረጃ ሰነድ እንሰበስባለን። ለምን ነገ ቢሞት የኛው ነው፣ ስጋችን ነው።
ስንት ሰዓት?
አየሽ?
ስለዚህ ይሄ ሰው ቢሞትባችሁስ ወይ ደግሞ ድንገት የልብ ድካም ኑሮበት ወይ ቢሞት ምንድን ነው የምታደርጉት?
ምን ችግር አለ?
ምን ችግር አለ?
ካለለትማ
ይሄማ እንደው ምን አለ?
የምንሰበስበው ስለማን ነው?
ዋ
አሀ ድሩ ያስፈጽምለታል ማለት ነው።
በደንብ በደንብ በደንብ።
ከልቅሶም ልቅሶ ከነፋፍም አነፋፍ በአይነት ለይተን ደህና ደህና አልቃሽ አምጥተን በስርቅርቅ ድምፅ ዋይታ አስይዘን የግጥም ሁላ አስገጥመን በስነ ስርዓት ነው የምንቀርበው።
ታዲያ
እንደዚህማ ከሆነ የሁሉ ገንዘብ የተገኘው ከባለ እድሮቹ ከሚሰበሰብ ገንዘብ ሳይሆን ካገኛችሁት 200,000 ብር ውጪ በዘረፋ የመጣ ነው ማለት ነው።
ኋላስ
ያፋደስኳት ተነጉዛለህ ያለ ነገርኩሽ እኮ።
ነገር ልጅ ናት።
ሞሳ ነገር።
አዎ፣ አሁን ለምሳሌ አንቺ አሁን ስንት ይዘሻል? ለምሳሌ
1,000 1500።
ደሞዝሽ ናት አጠቃላይ።
አዎ።
እሺ፣ ደግሞ እሱ ስልክሽ ስንት ያወጣል?
5,000።
አየሽ፣ አሁን ድምር ስንት ሆነልሽ ከእሱ ጋራ?
6,500።
አየሽ፣ በ3 ሚሊዮኑ ላይ ያንቺን ስትደምሪ ስንት ሆነ?
6,500።
3,005,650 ብር።
አየሽ፣ ጎበዝ ነሽ።
አየሽ? በእንዲህ አይነት መንገድ ነው።
አየሽ፣ ይጨምራል። አሁን ይጨምራል። ጨመረ ማለት አይደል? ያንቺን ስንጨምረው
ገባኝም። እንዴት ነው ሀሳባችሁ? ከኔ ጋር የሚይዛችሁ መሄድ ነው?
አይ አንቺን አናሳቅቅሽም፣ አናሳቅቅሽም።
አይ
አንቺማ የኛ ሆነሽ 6,000ውን ባነካ እንኳን የተወሰነ ትንሽ ተነጋግተን በመግባት ቢታልሽ እንግዲህ ምን እናደርጋለን? ያው የደንብ ወግ ነው።
ስራ ነው፣ ስራ ነው።
እንግዲህ እኛ ለእኛ ዋናው ስራው በማግባባት መዝረፍ ነው የሚለው ነው።
ጎበዝ። አየህ፣
ተማረ ይላል። እኔ የተማረውን ነገር ተሎ የሚያስታውስ ልጅ ግን ወዳለሁ። ከተደራደርን
ጎበዝ ናት። ገና ሰልስት ስትደውልልን ነው እኔ በቃ ጎበዝ እንደሆነች ኑ ብላ
ያወቅ።
እሺ፣ አሁን ምንድን ነው የምትፈልጉት ከሚዲያው?
ከሚዲያው እውነትሽን ነው፣ እወቁልን።
እወቁልን ነው።
የእኛ ሰፈር አሁን የምንቆምበት ምሽት ላይ የምንቆምበት ሰፈር ሰው ቀነሰ። እውነቴን ነው። አሁን ይሄ ድር እንትን ሊቀጥል አልቻለም።
አልቻለም።
ስለዚህ አሁን ሌላ ቦታ ይመቻችልን እያላችሁ አካባቢ ስለነቃ ሌላ አካባቢ ሂደን እንደዚህ
ሌላ ቦታ ጎሽ፣
እወቁልን።
እሺ፣ እስካሁን ትንሽ ተጫወትን፣ ቀልድ ነገር ማደረግ ነው መሰለኝና ወደ ቁም ነገራችን እንግባ። እውነት ግን እስካሁን ያላችሁኝን ነገር ትሰሩታላችሁ እንዴ?
የምን ቀልድ ነው የምታወጪው? ዋ፣ ስራ አይደል እንደ ያዘ
ዋ ሴትዮ እንዴት ነው ንግግርሽ?
እየቀለዳችሁ ነው?
ኧረ መቀለድ ጎሽ። ካሜራ ውጣ! ውጣ!
እንዴ?
ፈትሸው እስኪ ፈትሸው። ካሜራ አስወጣ።
ቆይ
በቃ ያዛትማ፣ ያዛት ያዛት፣ በቅጡ በቅጡ ያዛትማ።
ቆይ፣ ምንድን ነው እናንተ ችግራችሁ?
አይ በቅጡ ይቺም
ያለሽን አውጪ ዝም ብለሽ ያለሽን አውጪ።
ቆይ እስኪ ተረጋጉ። ምንድን ነው የምትፈልጉት?
ያለሽን አውጪ ያልሽው።
ገንዘብ።
እኔ እኮ እዚህ የጠሯችሁ ተነጋግረን ለሌሎቹ ሰዎች ምሳሌ ትሆናላችሁ።
ምሳሌ እኮ ነው አሁን።
ከዚህ በላይ ምሳሌ ምን አለ? አስወጣው አለ አይደል? በቃ ይፈተሽ እንጂ ሴትዮ
ያቺ ይሄ አየሽ ነው
እንዳላማስልሽ እንግዲህ ስቶፕ
ዋ በይ
ቆይ እሺ፣ ቆይ እኔ ራሴ እሰጣለሁ።
ፔሪድ አለ።
አንቺ ልጅ
በዲፕሎማሲ ከሆነ ግድ የለም፣ በስምምነት ከሆነ
በስምምነት አውጪ። በይ አውጪ። ድምፅ እንዳያጣሽ ነግሪ። ይሄን ነው።
እኛ ለድሃው ህዝብ ነው የምንታገል።
አይ እንዲህ ብሎ ነገር የለም። ስራ አይደል እንዴት እና የኛ ስራ
እናንተማ በደንብ ይወጣላችሁ።
አዎ በይ ስልክ አምጪ፣ ስልክ አምጪ። ጭራሽ እንትን ልትል ነው እንዴ?
የለኝም።
አንቺ ልጅ
እኛ እኮ ለድሃው ማህበረሰብ ነው የምንታገል።
3,000 ስንት ስም ይሸጥ አለ ብለሻል እንዴ?
ነገ መድኃኒዓለም ይቀራል እንዴ? አምጪ።
ዋጭ
ጋጋጭሽ
ለህይወትሽ እንኳን አታስቢም እንዴ? ትንሽ ሊለቀስ እንዳይሆን
አክ አላ።
አሁን ወደዛ ይሄን ነገር
በቃ
በሌላ ነገር ካልሽ አውጪ።
የለኝም። በቃ ጨርሻለሁ። ይኸው ስልክና ብር ነበረ ሰጥቻችኋለሁ።
በእሺ ቀለበትሽን አውልቂያት እሷን ጎሽ
ይህቺ ነገርስ አይ፣
ይኸውልሽ የእኔ እናት አውልቂ፣ ነግሬሻለሁ።
አይጠቅማችሁም።
አይጠቅምም አይደለም። ይኸውልሽ ጠቅሞን እኛ ነን የምናውቀው አይደል እንዴ?
በቃ ይጠቅማችኋል።
ጠቅሞን እኛ ነን የምናውቀው። አንቺ አምጪው አውጪው አውልቂ።
አውልቂ።
ዋ
ቶፕ አውልቂ።
ይቺ ያዘው ቀስ በኪስ ያዘ። አይ በኪስ ያዘ፣ በኪስ ያዘ። ይቺን እንግዲህ ስንት ናት ዋጋዋ እንዳታሳስችን።
እኔ አላውቅም። እሱ
አንተ artificial ናት መሰለኝ።
ነው ቆይ ያዛት ግድ የለም ያዛት ያዛት ግድ የለም።
እ?
10 ብር እኮ ጠቃሚ ናት።
ይኸውልሽ
በቃ በቃ ይኸው ያገኘው ያለኝ
በእሺ ቁጭ በይ አሁን።
ጎበዝ።
ቁጭ በይ።
በሉ ሂዱልኝ አሁን።
ይኸውልሽ እንግዲህ አንቺ ልጅ
እንመርቃት እንጂ የደንቡን የደንቡን እንዳታለቅሽ።
የደንቡን ፈራሽ መሰል።
ተባረክ ተባረክ፣ እውነት ተባረክ።
ስላደረጉኝ ነው።
ተባረክ። አዎ።
ብሩክ እድሜ ይስጥሽ።
ደንብ ነው።
አዎ እና እንግዲህ
ደንብ ነው። አይዞሽ። ስልክ ቁጥር ትሰጭንና
እንደውልልሽ
ቅድም ፖሊስ አለ የለም ብላችሁ ጠይቃችሁኝ ነበር አይደል?
አዎ።
ረስቼው። አሁን እዚህ ጋር እኮ ቅርብ አለ።
እንኳን ኖረ እንኳን ኖረ እንኳን ኖረ እጯለሁ ብትይ ደግሞ ይሄን አየሽው ጥሩምባውን አንቺን ነው የምታስነፋሽ።
እስኪ ስልክ እየጠራ ነው።
ይጥራል።
ባልተገዛ ይሆናል እንግዲህ ይችን እንያዛት።
አንቺ ጭራሽ የት ሀገር ይቺ ትሸጥ?
ይምጣ ነው ብዬ።